የኢትዮጵያ ብሔራዊ ቲያትር ከ6 ዓመት በፊት አቋርጨው ነበር ያለውን የቲያትርና የሙዚቃ ዘርፍ ስልጠና ዳግም መስጠት መጀመሩን እናገኛለን። ቲያትር ቤቱ ከሐምሌ 26 ቀን 2013 ዓ.ም ጀምሮ ለ2 ወራት ይቆያል ባለው በዚህ የቲያትርና የሙዚቃ ስልጠና ላይ አዲስ አበባን ጨምሮ ከተለያዩ ክልሎችና ከተሞች የተውጣጡ ከ100 በላይ ሰልጣኞች እየተሳተፉበት መሆኑም ተነግሯል። ይህን መሰል ሙያዊ ስልጠና ከዛሬ 6 ዓመት በፊት በክረምት መርሃ ግብር ይሰጥ እንደነበር፣ ሆኖም ግን በተለያየ ምክንያት ተቋርጦ ቆይቶ ዘንድሮ ዳግም መጀመሩ የተገለጸ ሲሆን እድገት በህብረት ትምህርት ቤት፣ የልደታ ክፍለ ከተማ እንዲሁም ደግሞ የአዲስ አበባ ባህልና ቱሪዝም ቢሮ የማሰልጠኛ ቦታ ትብብር ስለማድረጋቸውም ተመልክቷል። በስልጠናው በቲያትር ዘርፍ የቲያትር ትወና ጽንሰ ሀሳብ በአርቲስት አለማየሁ ታደሰ፣ የቲያትር ዝግጅትና ፕሮዳክሽን በአርቲስት ሳሙኤል ተስፋዬ፣ የተውኔት ድርሰት አጻጻፍ ደግሞ በአቶ ብርሃኑ ተስፋ እየተሰጠ ስለመሆኑ የሰማን ሲሆን በሙዚቃው ዘርፍም እንዲሁ አቶ ደረጀ ተክሉና አቶ ሀብታሙ ደምሴን ጨምሮ አንጋፋ የቲያትር ቤቱ ባለሙያዎች ስልጠናውን እየሰጡ መሆኑም ተነግሯል።